ኢትዮጵያ በታሪኳ ጠንካራ ፈተና የተጋፈጠችበት ወቅት በመሆኑ ይህን አደጋ በመቀልበስ ኢትዮጵያን የማሻገር ኃላፊነት ከሁሉም ሀገር ወዳድ ኢትዮጵያውያን ይጠበቃል ተባለ። በመሆኑም በኢትዮጵያ ላይ የተደቀነውን የሕልውና አደጋ ለመመከት ጠቅላይ ሚኒስትር አብይን ጨምሮ አመራሩ ከፊት ተሰልፎ ሚናውን እንደሚወጣ ተገልጿል። መስፍን ፈለቀም ዝርዝር አለው።
የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በወቅታዊ ሀገራዊ ጉዳዮች ላይ ውይይት አድርጓል። ስራ አስፈጻሚ ኮሚቴው ኢትዮጵያን ያጋጠሟት ወቅታዊ ፈተናዎችና ፈተናውን በድል ለመሻገር በሚቻልባቸው ጉዳዮች ላይ ውይይት አድርጎ አቅጣጫ አስቀምጧል። የፓርቲው ስራ አስፈጻሚ ኮሚቴ አባላት እንዳሉት የኢትዮጵያን ሕልውና የማይፈልጉ የውስጥ ባንዳዎችና የውጭ ኃይሎች በመቀናጀት በኢትዮጵያ ላይ ሁሉን አቀፍ የህልውና አደጋ ደቅነዋል። አሁን ላይ ኢትዮጵያ በታሪኳ ጠንካራ ፈተና የተጋፈጠችበት ወቅት መሆኑን የሚጠቅሱት የስራ አስፈጻሚ ኮሚቴ አባላቱ ይህን አደጋ በመቀልበስ ኢትዮጵያን የማሻገር ኃላፊነት ከሁሉም ሀገር ወዳድ ኢትዮጵያውያን የሚጠበቅ ኃላፊነት መሆኑን ገልጸዋል። በተለይም አመራሩ ከፊት ተሰልፎ የህልውና ዘመቻውን መምራት እንደሚጠበቅበትም አንስተዋል። የፓርቲው ስራ አስፈጻሚ አባል ዶክተር አብርሃም በላይ አንዳንድ የምዕራባውያን ሀገራት አሸባሪ ህወሓትን በመደገፍ ኢትዮጵያና ኢትዮጵያውያንን ለማንበርከክ እየሰሩ ነው። ይህም በዋናነት የአፍሪካ የነጻነት ተምሳሌት የሆነችውን ኢትዮጵያን በማንበርከክ ሌሎች አፍሪካውያን ታዛዥ ለማድረግ ያለ መሆኑን ገልጸው በዚህም ኢትዮጵያ የአፍሪካን ጦርነት እየተዋጋች ነው ብለዋል። አሸባሪ ህወሓት በአንዳንድ የምዕራባውያን ሀገራት ድጋፍ በመታገዝ የእያንዳንዱን ኢትዮጵያዊ ህይወት አደጋ ላይ የሚጥል አደጋ መደቀኑን አንስተዋል። በመሆኑም ሁሉም ሀገር ወዳድ ኢትዮጵያውያን በኢትዮጵያ ላይ የተከፈቱ ሁሉን አቀፍ ዘመቻዎችን ለመመከት መሳተፍ አለበትም ነው ያሉት። ከዚህ አንጻር አመራሩ እስከ ግንባር ድረስ በመሄድ መስዋዕትነት በመክፈል ሀገሩን ለመታደግ እንደሚሰራም ገልጸዋል።
ውጊያ ብቻ ስላልሆነ እየተዋጋን ያለ ነው። የተለያዩ ስምሪቶችን መውሰድ ያስፈልጋል። በዚህ ሰዓት ላይ በየታለንቱ ሰው በየአቅሙ በኢኮኖሚ የሚሳተፍ በኢኮኖሚ፣ በፖለቲካ የሚሳተፍ በፖለቲካ፣ በውጊያ የሚሳተፍ በውጊያ፣ በሚዲያና ዲፕሎማሲ የሚሳተፈውም በየዘርፉ ሁሉም በየሙያው በቻለው ሁሉ የዚህ ውጊያ አካል ሆኖ ሀገራችንን ከፍ የማድረግ፣ ሀገራችንን አሸናፊ የማድረግ እንቅስቃሴ እንደጀመረው አጠናክሮ መቀጠል አለበት። ከከፍተኛ አመራር ጀምሮ እስከ ታች ያለው ግንባር ወርዶ መስዋዕትነት ከፍሎ አሁን የተደቀነብንን ፈተና በድል ህዝባችንን ወደ ፈለገው ልማት እንዲገባ፣ ህዝባችንን ወደ ሰላም እንዲገባ፣ ሀገርን እና ህዝብን የመታደግ ኃላፊነት ወስደን ወደ ስምሪት እየገባን ያለ ነው።
ከስራ አስፈጻሚ ኮሚቴ አባል ኢንጂነር አይሻ መሐመድ በበኩላቸው አሸባሪው ህወሓት ከእርጉዝ ሴት እስከ ሽማግሌ ድረስ አስገድዶ በማሰለፍ በኢትዮጵያ ላይ አደጋ ደቅኗል ነው ያሉት። ኢትዮጵያውያን ይህን አደጋ የመመከት አቅም እንዳላቸው ጠቅሰው ከዚህ አኳያ አመራሩ እስከ ታች በመውረድ ዘመቻውን መምራት ይጠበቅበታል ብለዋል። ከፍተኛ አመራሩ ይህን ኃላፊነት በብቃት ለመወጣት ዝግጁ መሆኑንም በማንሳት
ከእርጉዝ ሴት እስከ ወጣቶችን፣ ህጻናትን፣ ትላልቅ ሽማግሌዎችን ሁሉ እያሳተፈ ነው ያለው። የኢትዮጵያ ህዝብ ደግሞ በወጣት ደረጃ የሚገለጽ ከእነሱ በእጥፍ ይህን ኃይል መመለስ የሚችል አቅም አለው። ስለዚህ ሁሉንም አቅማችንን አሟጠን ይህን ኃይል ለኢትዮጵያ ራስ ምታት እንዳይሆን አድርገን ሀሳቡንም አቅሙንም ማዳከም የሚችል አቅም ያላት ሀገርና ህዝብ ነው እየመራን ያለ ነውና እኛ እንደ መሪዎች ታች ወርደን ይሄን ህዝብ ደግፈን አበረታተን የጎደለውን politically ም እየደገፍን እየሞላን መመለስ መቻል አለብን። ይሄ በጣም በጥሩ ሁኔታ የተሰራባቸው በርካታ ክልሎች አሉ። ያልተሰራባቸውና ጉድለት ያለባቸውን ደግሞ ቶሎ ገምግመን እያስተካከልን ይሄ ቡድን አስተሳሰቡም ህልውናውም በዚሁ በእኛው እጅ ያለ ስለሆነ እስከ ማጥፋት መሄድ መቻል አለብን ብዬ አስባለሁ።
ኢትዮጵያን ምዕራባውያን ፍትሐዊ ሆነው ደግፈዋት ሳይሆን በአባቶቻችን ደምና አጥንት በነጻነት የኖረች ሀገር ናት ያሉት ደግሞ ሌላኛው የስራ አስፈጻሚ ኮሚቴ አባል መላኩ አለበል ናቸው። ኢትዮጵያውያን በታሪካቸው የገጠሟቸውን ፈተናዎች ሁሉ በድል የተሻገሩት ለሉዓላዊነታቸው በጋራ ሆነው በመታገላቸው መሆኑንም ነው ያብራሩት። አሁን ላይ የተደቀነውን የህልውና አደጋም ኢትዮጵያውያን በጋራ በመቆም ማሸነፍ እንደሚጠበቅባቸው ጠቅሰው ከዚህ አኳያ አመራሩ ድርብ ግዴታ እንዳለበት ነው ያብራሩት።
እቺ ሀገር የተመሰረተችው በደም የተገነባች ሀገር ናት። በብዙ መስዋዕትነት የተገነባች ሀገር ናት። ምዕራባውያን እና ዓለም አቀፉ ማህበረሰብ ፍትሐዊ ስለሆኑ ሀያልነቷንና ሉዓላዊነቷን ጠብቃ የቆየች ሀገር አይደለችም። በአባቶቻችን ደም በአባቶቻችን መስዋዕትነት ነው ኢትዮጵያ አሁን ያለችበት ደረጃ ላይ የተገኘችው። ይሄ ደግሞ አንድነት፣ የህዝቦች አንድነት፣ የህዝቦች በጋራ ሆነው ሉዓላዊነታቸውን ለማስጠበቅ በሰሯቸው ስራዎች የተገኘ ውጤት ነው። ስለዚህ ይህን ከማድረግ አኳያ አሁንም ቢሆን game ኡን ልንቀይረው የምንችለው ወይም ደግሞ አሁን የገጠመንን ፈተና ልናልፈውና ልናሻገር የምንችለው ህዝቡን በነቂስ በዚህ ዘመቻ ላይ እንዲሳተፍና ለነጻነቱ ለህልውናው እንዲታገል በማድረግ ነው። ስለዚህ ይሄ ከዚህ በፊት በተለያየ መንገድ ጥሪዎች ሲተላለፉ ቆይተዋል። ዜጎች ወደ መከላከያ ሰራዊት እንዲቀላቀሉ እና በየአካባቢ ያላቸውን የጸጥታ ስራዎችን በአግባቡ እንዲመሩ፣ እንዲደግፉ በማድረግ ረገድ የተሰሩ ስራዎች አሉ። ከዚህ ከፍ ባለ ደረጃ የፌዴራል ከፍተኛ አመራሮችን ባሳተፈ መንገድ በእያንዳንዱ ግንባር ህዝቡን በስፋትና በነቂስ በማንቀሳቀስ እነሱ እንደ ህዝብ ሴቶቹንም ወጣቶቹንም አረጋውያንም ነፍሰ ጡርና መጫቶችንም ሳይቀር አንቀሳቅሰው እየወረሩ ያሉበትን ሁኔታ ለመቀልበስ እኛም ህዝባችን በስፋት አንቀሳቅሰን መከላከያ ሰራዊቱን ልዩ ኃይሉና ሚሊሻውን በመደገፍ ከገባንበት የህልውና ፈተና ውስጥ መውጣት መቻል አለብን ነው።
ዶክተር አለሙ ስሜ አሸባሪ ህወሓት የሁላችንንም ቤት የሆነችውን ኢትዮጵያን በማፍረስ ኢትዮጵያውያንን የማዋረድ ዓላማን አንግቦ የጥፋት ተግባር እያከናወነ መሆኑን ገልጸዋል። በመሆኑም እያንዳንዱ ሀገር ወዳድ ዜጋ በሌሎች መስዋዕትነት ሳይሆን ራሱ መስዋዕትነት ከፍሎ ሀገሩን ለማዳን መነሳት አለበት ብለዋል። መሪነት በተግባር በሚገለጽ አርአያነት እንደሚታይ ገልጸው ከዚህ አኳያ አመራሩ እስከ ግንባር ድረስ በመውረድ የህልውና ዘመቻውን እንደሚመራ አረጋግጠዋል።
ሁሉ አገር ወዳድ ኢትዮጵያዊ ሁሉ እስካሁን ብዙ በርካታ አስተዋጽኦ ሲያደርግ እንደነበሩ ይታወቃል። ኢትዮጵያኖች ሰራዊቱን በሞራል በመደገፍ፣ በስንቅ በመደገፍ፣ ወጣቶች ወደ ግንባር በገፍ በመግዛትና ሰራዊት መከላከያን ተቀላቅለው፣ ልዩ ኃይልን ተቀላቅለው፣ ሚሊሻን ተቀላቅለው አኩሪ ገድል የተፈጸመ ነው ያለው። ግን ከዚህ በላይ እያንዳንዱ ኢትዮጵያዊ በራሱ መወሰን አለበት። ለመስዋዕትነት ራሱን ማዘጋጀት አለበት። ሌላ ሰው እንዲዘምትለት መጠበቅ ሳይሆን እኔ ራሴ ዘምቼ እኔ ዋጋ ከፍዬ ኢትዮጵያን ማዳን አለብኝ የሚል እያንዳንዱ በራሱ ላይ መወሰን አለበት። ከዚህ አንጻር የመንግስት አመራር ግንባር ቀደም ሚና መጫወት አለበት። መሪ ነው። መሪ ለሁሉም ጉዳዮች ራሱን አርአያ መሆን ያለበት። ስለ ልማት የሚያወራ መሪ ልማትን በማምጣት ልማትን በመስራት አርአያ መሆን አለበት። ስለ ሰላም የሚያመጣ፣ ስለ ሰላም የሚሰራ መሪ ስለ ሰላም በመምራት ራሱ አርአያ መሆን አለበት። ስለ ሀገር ሉዓላዊነት፣ ስለ ሀገር ክብር የሚጨነቅ መሪ ለሀገር ክብር፣ ለሀገር ነጻነት፣ ለዜጎች ክብር ራሱን መስዋዕት በማድረግ ራሱን በማሳለፍ ኢትዮጵያ ሳትፈርስ እንድትቆይ አርአያ ያለው ሚና መጫወት አለበት። ይሄም ማድረግ አለበት። ከዚህ አንጻር የብልጽግና ስራ አስፈጻሚ ከስራ አስፈጻሚ ጀምሮ እንግዲህ ስራ አስፈጻሚ በፖለቲካ ፓርቲ አደረጃጀት የላይኛው የስልጣን አካል ነው። በራሱ ግንባር ዘምቶ መስዋዕት ከፍሎ፣ ለራሱ መስዋዕት ከፍሎ ኢትዮጵያን ከመፍረስ ማዳን እንዳለብን ወስነናል።
አፍሪካውያን የምዕራባውያን ጫና በኢትዮጵያ ብቻ የሚያቆም አለመሆኑን በመረዳት ከኢትዮጵያ ጎን እንዲቆሙም የስራ አስፈጻሚ ኮሚቴ አባላቱም ጥሪ አቅርበዋል።